إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ ፊል ዓለም ዓለም ላይ ያላችሁ ማለት ነው። የአላህ ሰላም፣ የአላህ እዝነት፣ የአላህ በረከት በእናንተ ላይ ይሁን በማለት ኢንሻአላህ አላህ ከፈቀደ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ወደ ጀሀነም የሚከት ነው ማለት ነው። እሱ ምንድነው? አልክብር። አልክብር ምንድነው? ክብር ኩራት ማለት ነው። ኩራት አተረፉዕ ዐለ ናስ፣ ኩራት ራስን የበላይ ማድረግ፣ በሰዎች ላይ ከፍ ማድረግ፣ ሰዎችን መናቅ፣ ማጣጣል፣ እኔ ከሁሉም እበልጣለሁ ማለት፣ በንግግርም እኔ አሳማኝ ነኝ ማለት፣ በስራም በተግባርም በሁሉም ነገር እኔ ከሰዎች እበልጣለሁ ብሎ ማለት ኩራት ይባላል ማለት ነው። ራስን ማላቅ ማለት ነው። ራስን ማላቅ፣ ራስን ማተለቅ፣ ራስን መስቀል ማለት ነው። ይህ እንደ ኢስላም እንዴት ይታያል ቢባል በጣም ትልቅ ወንጀል ነው። ምን ከባኢር ዙኑብ፣ ከከባባድ ወንጀሎች አንዱ ሆኖ ይገኛል ማለት ነው እስልምና ላይ። ቃለ አላሁ ተዓላ፣ አላህ ቁርአን ላይ ምን ይላል? ሰአስሪፉ عن آياتي الذين يتكبرون في الأرض بغير الحق አለ አላህ ሱብሓነሁ ወተዓላ። እነዚያ ያለ አግባብ በምድር ላይ የሚኮሩትን አለ አላህ ሱብሓነሁ ወተዓላ ከአንቀጾቼ በእርግጥ አዞራቸዋለሁ አለ። ሰአስሪፉ ማለት አዞራቸዋለሁ አለ። አዞራቸዋለሁ፣ አስወጣቸዋለሁ ማለት ነው። ገባችሁ? እንዳው ያለ አግባብ በምድር ላይ ዝም ብለው ኩራት፣ ከኔ ሌላ ማን አለ? በአለባበሱም ባካሄዱም ይኮራል። የአደም ልጅ መነሻውን ረስቶ ማለት ነው። መነሻው ከአፈር ነው፣ የሚመለሰውም ወደ አፈር ነው። ይህንን ዘንግቶ የሰው ልጅ አንዱ አንዱን የጠላ፣ አንዱ ሌላውን የናቀ፣ ራሱን የሰቀለ፣ ራሱን ከፍ ያደረገ፣ ራሱን እየካበ የሚኖር ሰው ካለ አላህ ሱብሓነሁ ወተዓላ ከአንቀጾቼ በእርግጥ አዞራቸዋለሁ አለ አላህ ሱብሓነሁ ወተዓላ። ወቃለ ተዓላ፣ በሌላም አያት አላህ ምን ይላል? ከዛሊከ የጥበዑ ላሁ ዐላ ኩል ቀልብ ሙተከብሪን ጀባር አለ አላህ ሱብሓነሁ ወተዓላ። እንደዚው አላህ በኩሩ ጨካኝ ሰው አላህ ሱብሓነሁ ወተዓላ ልብ ላይ ሁሉ ያትማል አለ። ምንድን ነው የሚያትመው? መጥፎ ማህተም ማለት ነው። የመጥፎነት ማህተም አላህ ቀልባቸው ላይ ያትምባቸዋል። በሁሉም ቀልብ ላይ ማለት ነው። አላ ኩል ቀልብ ሙተከብሪን ጀባር፣ ጀባር በቃ ኃይለኛ፣ ራሱን ከፍተኛ ሰው የሚያደርግ ማለት ነው። ራሱን ብርቱ የሚያደርግ ማለት ነው። ሙተከብር የሚገባው ኩራት ለአላህ ብቻ ነው። ጀባርም አላህ ነው። ሁወ እስሙ ሚን አስማኢላሂ ተዓላ። ያ ጀባር ከአላህ ስሞች መካከል አንዱ ነው። የአላህን ስም ወሰደ ማለት ነው ይሄ ሰው። ስለዚህ በዚህ መልኩ አላህ ሱብሓነሁ ወተዓላ በሙተከብሮቹ ላይ፣ በኩራተኞቹ ላይ በዚህ መልኩ አላህ ሱብሓነሁ ወተዓላ እየዛተ ነው ማለት ነው። ወቃለ ተዓላ፣ ሌላም የቁርአን አያት አለ። እነሁ ላ ዩሒቡ ልሙስተክብሪን፣ እሱ አላህ ማለት ነው። አላህ ኩራተኞችን አላህ አይወድም አለ።
አይወዳቸው። እንዴት ይወደዳሉ? ኩራተኛ እንዴት? ስለዚህ አላህ ሱብሓነሁ ወተዓላ ምን አለ? እነሁ ላ ዩሒቡል ሙስተክቢሪን፣ እርሱ አላህ ኩራተኞችን አይወድም አለ አላህ ሱብሓነሁ ወተዓላ። ይህ የአላህ ቃል ነው። ስለዚህ አንተ አላህ እንዳይወደህ የሚያደርግን ተግባር ትፈጽማለህ? በፍጹም መፈጸም የለብንም። ኩራት የአላህ ብቻ ነው። ራሳችን እኛ መናቅ ነው ያለብን። እኔ ከሁሉም አንሳለሁ፣ ንግግሬም አይሰማም፣ ተናግሬ መሳማኝ አይደለውም፣ ሌላ ሰው ይናገር፣ ሌላ ሰው ይበል፣ በቃ ሁሉም ከኔ በላይ ነው፣ እኔ ከሁሉም በታች ነኝ የሚል ቀልብ አላህ ይስጠን ለሁላችንም። እንደዛ ካልሆነ በጣም አደገኛ ነው። يقول الله سبحانه وتعالى إن الذين يستكبرون عن عبادتي سيدخلون جهنم داخرين። يعني داخر ማለት ዘሊል ማለት ነው፣ ዘሊሊን ማለት ነው። እነዚያ ኩራት የሚኮሩ እኔን ከማምለክ ለእኔ ከመተናነስ የኔን ትእዛዝ ከመጠበቅ ከከለከሉት ከመከልከል ኩራት ወጥሯቸው የወጠራቸው ኩራተኞች ሰየድኹሉነ ጀሀነመ ጀሀነም ውስጥ ይገባሉ። ዳኺሪን አይ ዘሊሊን ተዋርደው የተዋረዱ ሆነው የቅያማ ቀን ወደ ጀሀነም ይወርዳሉ ይገባሉ አለ። አላህን ያለ መለመን ኩራት ነው። ላለብን ጉዳይ ላለብን ሓጃ ጌታዬ ሆይ ይህንን ጉዳይ ፈጽምልኝ፣ አንተ አልቀዊይ ወአነ ደዒፍ፣ እኔ በጣም ደካማ ነኝ፣ አንተ በጣም ብርቱ ነህ፣ ማድረግ የምችል ጌታ ነህ ብሎ አላህን መለመን የማይለምን ሰው ኩራተኛ ነው። አላህን የማያመልክም ኩራተኛ ነው። ስለዚህ እነዚህ ሰዎች ዋጋቸው ምንድን ነው? የቅያማ ቀን ወደ ጀሀነም መውረድ ነው ማለት ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ እንደዚሁ ወደ ሐዲስ ደግሞ ስንሄድ የአላህ መልእክተኛ ምን አሉ? ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም የቁሉ ላሁ ተዓላ፣ አላህ ብሏል አሉ፣ አልኪብሪያኡ ሪዳኢ፣ ኩራት ኩታዬ ነው አለ አላህ ሱብሓነሁ ወተዓላ። ኩታ ማለት ጋቢ ኩታዬ ነው፣ ከላይ ማታፋው። አልዐዘመቱ ኢዛሪ፣ ልቅና ደግሞ ሽርጤ ነው ብሏል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈመን ናዘዐኒ ዋሂደን ምንሁማ፣ ከእነኚህ መካከል አንዱን የሚሻማኝ ሰው ካለ የሚኮራ ወይም ደግሞ ልቅናን የሚሻማኝ ካለ አልቀይቱሁ ፊ ጀሀነመ ወላ ኡባሊ፣ ይህንን ሰው ወደ ጀሀነም እጥለዋለሁ አለ አላህ ሱብሓነሁ ወተዓላ። ተመልከቱ፣ ኩራት የአላህ ብቻ ነው። ኩራት የአላህ ኩታ ነው፣ ጋቢ ከላይ የሚያታፋው። ሽርጥ ደግሞ የአላህ እዛር ነው። ዒዛ አዘማ የአላህ ኢዛር ነው፣ ልቅና ማለት ነው። ልቅና የአላህ ሽርጥ ነው። ልቅናንም እኛ በእኛ ቀልብ ላይ ሊመጣ አይገባም። ልቅና የሚገባው ለአላህ ብቻ ነው። እኔ ትልቅ ነኝ፣ ራስን ማተለቅ፣ ራስን መካብ፣ ራስን ትልቅ ትልቅ ማድረግ በአለባበስም ቅድም እንዳልኳችሁ በአነጋገርም፣ በአቀማመጥም፣ በአካሄድም፣ በአስተያየትም በአጠቃላይ ራሳቸውን ሰዎች ይክባሉ። ወላሂ በአሁኑ ሰዓት ወካሰተን ፊ ሀዘ ዘመን በቃ ሰውን የሚንቅ ብቻ ነው ያለው። የእሱን ምንነት ሳያውቅ ሰውን ይንቃል። ወላሂ ዕቃ ተሸክሞ የሚኮራ አለ። ዕቃ ተሸክሞ የሚኮራ አለ። ዕቃ ተሸክማ የምትኮራ አለች። ስለዚህ ኩራት ምንድን ነው? ኩራት ቢባል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እህቲቃሩ ናስ፣ ሰዎችን መናቅና ሐቅን ያለ መቀበል ነው አሉ ኩራት የሚባለው። በቃ በዚህ ነቢዩ ያሳጥረውታል። ረጅም አይደለም። ማ ሁወ አልክብር ሲሏቸው ጊዜ ኩራት ምንድን ነው? በደንብ ሰሃቦች ሊረዱ ፈልገው ኩራት ምንድን ነው ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ምን አሉ? አልክብሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ወገምጡል ሐቂ ወእሕቲቃሩ ናስ አሉ። ሐቅን ሐቅ መሆኑን ቀልባችን እያወቀ ያለ መቀበልና ሰዎችን ደግሞ መናቅ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ኩራት ይሄ ነው። በቃ ሰውን ምትንቅ ከሆነ ትንሽ ቀልብህ ላይ ሰውን የመናቅ ሰውን የማንቋሸሽ ባህሪ ካለ አንተ ኩራተኛ ነህ። አሁንም ደግሞ ሐቅን ደግሞ በቁርአን የመጣውን በሐዲስ የመጣውን አላህ የተናገረውን ነቢዩ የተናገሩት ደግሞ እንደዚሁ ቀልብህ እያመነ ቀልብህ እያወቀ ሐቅ እንደሆነ እንዳው በእልህ ውስጥ ገብተህ ወይም አልሸነፍ ባይነት ይዞ አልቀበልም ካልክ ሐቅን ነገር ኩራት አለብህ ማለት ነው። ኩራት የሌለበት ሰው የሚባለው ከነዚህ ከሁለቱ የጸዳ ሰው ነው ማለት ነው። ሰውን የማይንቅ ሰው ኩራት የለበትም። ሐቅን ደግሞ ካሁን በፊት የፈለገ ነገር ቢሰራ ሽርክም ቢሰራ ብድዓም ላይ ቢሆን ወንጀልም ስርቆትም ላይ ቢሆን ስርቆት ሐራም መሆኑን ከሰማ በኋላ ስርቆት የሚያቆም ከሆነ ሽርክም ደግሞ ከፍተኛ ወንጀል እንደሆነ ጀሀነም የሚከት ወንጀል እንደሆነ ካወቀ በኋላ ከሽርክ የሚርቅ ከሆነ ብድዓን ደግሞ ከሰማ በኋላ ብድዓንም እንደዚሁ ከራሱ ላይ የሚያሪቅ የሱ ከብድዓ የሚርቅ ከሆነ ይህ ሰው ኩራት የለበትም። ሐቅን የሚቀበል ሰው እና ሰውን የማይንቅ ሰው ኩራተኛ አይባልም። ስለዚህ ይሄ ነው። وقال النبي صلى الله عليه وسلم لا ينظر الله إلى رجل አሉ ነቢዩ صلى الله عليه وسلم يجر إزاره بطرا رواه البخاري። አላህ አይመለከትም፣ አላህ ወደሱ ወደ አንድ ሰው አይመለከትም አሉ። በረሕመተይኑ አያየውም አሉ። ይህ ሰው ለኩራት ብሎ ጀለቢያውን የሚጎትት ሱሪውን የሚጎትት ሽርጡን የሚጎትት ሰው አላህ በረሕመተይኑ አይመለከተውም አሉ። ይሄ ደግሞ ልብስን በተመለከተ ነው። ልብሳችንም በልክ ነው፣ ልክ አለው። ማሳጠር አለብን። ከቁርጭምጭሚት በላይ መሆን አለበት የምንለብሰው ልብስ የትኛው ልብስ ይሁን ሱሪም ይሁን ሽርጥም ይሁን ጀለቢያም ይሁን ሌላም ልብስ ይሁን ቱታም ይሁን ከዚህ በታች ከአጥንት በላይ ነው መሆን አለበት። ስለዚህ ይሄ ካልሆነስ የአላህን ረሕመት እይታ አናገኝም። አላህ በረሕመት አይኑ አይመለከተንም። ይሄ ሐዲስ ቡኻሪ ዘግቦታል ማለት ነው። ሌላ አንድ ጨምሬ ኢንሻአላህ አቆማለሁ። ወረዋ ሙስሊም ፊ ሰሒሂ አነሁ ቃለ ላ የድኹሉ ልጀነተ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት አይገባም አሉ። መን ካነ ፊ ቀልቢሂ ምስቃሉ ዘረትን ሚን ክብርን ትንሽም ብናኝ ያህል የጤፍ ዘር ያህል የዱቄት ብናኝ ያህል ቀልቡ ላይ ኩራት ያለበት ሰው ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈቃለ ረጁሉን ከዛ አንድ ሰው ደንግጦ ቆመና ከሰሃቦች መካከል ፈቃለ እነ ረጁለ ዩሒቡ አን የኩነ ሰውቡሁ ሐሰነን አላቸው፣ ወነዕሉሁ ሐሰነን። አንድ ሰው ልብሱ እንዲያምርለት ይፈልጋል። ልብሱ እንዲያምርለት ወይም ጥሩ ልብስ መልበስ ይፈልጋል አላቸው። ጥሩም ጫማ ማድረግ ይፈልጋል አላቸው። ይሄ ነው ወይ ኩራት ሲላቸው ጊዜ አይደለም አሉ። ፈቃለ እነ አላህ ጀሚሉን ዩሕቡ ልጀማል፣ አላህ ውብ ነው፣ ውብን ነገር ይወዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ውብ ስለሆነ ውቡን ነገር ይወዳል። ልብስ እንደፈለክ አሳምር፣ እንደፈለከ ጫማም እሰር፣ ጥሩ ጫማ ልበስ፣ ከረባታ እሰር ከፈለክ ክብር የሚባለው እሱ አይደለም አሉ። ኩራት አይደለም እሱ አሉ። ኩራት ያለው ቀልቡ ላይ ነው። አልክብሩ አሉና ነቢዩ ሰለላሁ ዐለይሂ ወሰለም በጠሩል ሐቂ ወገምጡ ናሲ፣ ሐቅን መመለስና ሐቅን ሐቅ እንደሆነ ቀልባችን እያወቀ ያ መመለስና ሰዎችን መናቅ ነው ክብር የሚባለው ኩራት የሚባለው። ቀልብህ ላይ ይሄ ከሌለ ሰውን የመናቅ ባህሪ ከሌለ ሐቅን ደግሞ የመመለስ ባህሪ ከሌለ የፈለከውን ብትለብስ የፈለከ ራስን በሸሪዓው ደንብ በሸሪዓው መንገድ ብትለብስና ብታስጌጥ ራስህን ይሄ ኩራት አይባልም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ ሁላችንም ይሄንን ሐዲስ ከሰማን በኋላ ይሄን ደርስ ከሰማን በኋላ ኩራት የሚባል ነገር ከቀልባችን ፈንቅለን እናውጣ። ፈንቅለን በቃ ሰው መናቅ የለበት። ሰው ሰውን እንዴት ይንቃል? ቆይ ዋ መነሻችን እኮ አፈር ነው።
መመለሻችንም አፈር ወደ አፈር ነው እኮ የምንመለሰው። ምንሃ ኸለቅናኩም ከሷ ፈጠርናችሁ፣ ወሚንሃ ኑኽሪጅኩም ከሳም ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጅኩም ታራተን ኡኽራ። አላህ ሱብሓነሁ ወተዓላ ከሷ ፈጠርናችሁ ከአፈር ማለት ነው። ወደ አፈርም ደግሞ ትመለሳላችሁ፣ እንደገና ደግሞ ከአፈር ደግሞ ትቀሰቀሳላችሁ አለ። ሁሉም ሰው በዚህ እኩል ነው ማለት። ስለዚህ አፈር አፈርን መናቅ የለበትም። አንተም አፈር ነህ፣ የምትንቀውም ሰው አፈር ነው። ወይም አንቺም አፈር ነሽ፣ የምትንቃትም ሴት ደግሞ አፈር ናት ማለት ነው። ስለዚህ አፈር አፈርን መናቅ የለበትም። መናቅ ከባድ ወንጀል ነው። አላህ ዘንድ ምህረት የለውም። ምናልባት ተውበት ካደረገ ሰው ካልሆነ በስተቀር ማለት ነው። አላህ በረህመት ዓይኑ አያየውም። አላህ ወደ ጀሀነም ያስገባዋል። ጀነት በሱ ላይ እርም ይሆንበታል። ማነው እሱ? ኩራተኛ ሰው፣ ኩራተኛዋ ሴት ማለት ነው። እና ስለዚህ ኢንሻአላህ የዛሬውን ደርስ እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።